ልጆች፣ ህፃናት፣ ሴቶች በሚያዩበት ሰው ሲገደል ቆሞ እንዲያዩ አድርገ መግደል ማለት እኔ ምንን ለማስተማር እንደተፈለገ አይገባኝም። ፖሊስ ራሱ እርምጃ የሚወስድ ከሆነ ፍርድ ቤት ለምን ያስፈልጋል? አቃቤ ሕግ ምን ያስፈልጋል? ለምንድን ነው ለእነሱ ደሞዝ የምንከፍለው? ህጉም ሁሉም ነገር በእጃችን ያለ ሁሉንም ልናደርግ እንችላለን ካሉ ምን አለ እግዚአብሔርን ቢያዩት ፈጣሪ ከሁሉ በላይ ያለው ፈጣሪ ነው። እሱስ ምን ይለኛል ብሉ ክቡር ጠቅላይ ሚኒስትሩ ተናግረዋል። ይህም ፓርላማ ላይ ነው የተናገሩት። ፓርላማ ላይ ዱቄት የሆነው ላይ ፓርላማው እንደገና ተመልሶ እኔ ይገርመኛል፣ ልሳሳት ይችላለሁ። ዱቄት ለሆነው እንደገና ሽብርተኛ ሆነ ብሎ እዛ ቁጭ ብሎ መነጋገር እኔ አይገባኝም። ስለዚህ በእኛ በኩል እኮ ፍርድ ቤት ይሄ መዋቅር መኖሩም ጠቃሚ አይደለም። በዚህ አይነት ወጪ በሀገሪቷ ላይ ከሚበዛ በስተቀር የፍርድ ቤቱንም ቤቱንም ወደ ሌላ ነገር ለውጠንም ብንጠቀምበት ይሻላል። ምክንያቱም ፖሊስ ነው ሁሉ ነገር የሚያደርገው።
የመንግስት አካል ነው ይሄን ያደርገው? የመንግስት አካል ነው የሚያርደው ወይስ ሌላ ታጣቂ ቡድን?
ከእስር ቤት ወጥቶ እንደዛ ሲሆን ምንድን ነው የምትለው ታዲያ? ከማን እጅ ነው? ከፖሊስ እጅ ነው። አሁን ትላንት ለምሳሌ ከትላንት ወዲያ ከሚዲያ ስሰማ 20 ሰው በታጣቂዎች ተገደሉ ተባለ። ጎንደር አካባቢ ማን ነው የገደላቸው? 20 ሰውን ሲገል መርፌ ነው ወይ ይሄ ታጣቂ በአንድ ሰው ማይታይም ወይ? በሌላ በኩል መታሰር እድል ነው የምንለው። ሜዳ ላይ ማንም ታጣቂ ሊገል ስለሚችል ታስሮ እዛ መቀመጡም አንድ እድል ነው ነው የምንለው። ይቆያል። አንተም አልገጠመ እንደሆነ አላውቅም። ምርጫ ካርድ ወስደሃል ወይ? ካልወሰድክ ስኳርና ዘይት ለማግኘት ጣጣ ነው። ጣቢያ አንዱ መጠጥ ቤት የሆነበት አለ የሚሉም አሉ። እንደዛ ነው የምሰማቸው።
ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ ዛሬ አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ አቶ ሙላቱ ገመቹ ይባላሉ። የኦሮሞ ፌዴራሊስት ኮንግረስ ምክትል ፕሬዚዳንት ናቸው። በተለየ ሁኔታ በኦሮሚያ ክልል ውስጥ ባለው ሰብአዊ ቀውስ ዙሪያ ልዩ መረጃ እያጋሩን አብረን እንቆያለን። አብራችሁን ቆዩ። አቶ ሙላቱ ስቱዲዮ ድረስ ስለመጡ በአድማጭ ተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ሰሞኑን በኦሮሚያ ክልል በተለይ ወደ ደምቢዶሎ አካባቢ አንድ አስደንጋጭ ክስተት ተከስቷል። ወጣት አማኑኤል ወንድሙ የሚባል ልጅ በጸጥታ ኃይሎች ሲገደል ታይቷል የሚለው እሱ ቪዲዮ ታይቷል፣ ምስሎቹ ታይተዋል። በአደባባይ የፍጥኝ ታስሮ ታይቷል። ይሄ በጣም እና ይህንን ተከትሎም ግድያውን ተከትሎ መገናኛ ብዙኃን እና የኦሮሚያ ክልል ባለስልጣናቶች ያሉት ነገርም አለ። እንደው በዚህ ጉዳይ ያላችሁ መረጃ ምንድን ነው?
ይሄ ጉዳይ በኦሮሚያ ውስጥ እንግዲህ አሁን ግድያው ነፃ እርምጃ ወደ ሆነው የቀድሞ ደርግ የምናውቀው የሽብር የቀይ ሽብር አይነት አካሄድ ነው አሁን እየገጠመን ያለው። ከእስር ቤት አውጥቶ ገሎ ሜዳ ላይ ይመጣል። ጠርቶ ሜዳ ላይ በሚሄድበት ጊዜ እንደ አውሬ ተኩሶ ገሎ መሄድ፣ ይሄ እንግዲህ ታጣቂ ኃይል ሁሉ የሚፈጽመው ነው። በሌላ ቦታ በኢትዮጵያ ምድር ላይ ይደረጋል ብለህ የማታምናቸው ነገሮች ሁሉ አሁን ሰው በሙሉ የሚያደንቀው በትግራይ የተደረገውን ነገር ነው። እኛ ከ3 ዓመት ወዲህ ከፍተኛውን ነው የምናየው። ታስታውሱ እንደሆነ በወያኔ አገዛዝ አንድ ልጅ ሞቶ እዛው ደምቢዶሎ በሬሳው ላይ እናቱ ተቀምጣ በስንት መከራ የደምቢዶሎ ሕዝብ ወጥቶ ልጁን ለመቅበርም እናቱ አቅም የሌላት እንደመሆኑ መጠን የደምቢዶሎ ሕዝብ ተረዳድቶ ነው የቀበሩት። የዛን ጊዜ እንደዚህ አይነት ክስተት ተፈጥሮ መንግስት የካደበት ጊዜ ነበረ።
ቪኦኤ ላይ ነበር ቀርቦ ነበር።
ቪኦኤ ላይ ይሄ ወጥቶ ቪኦኤ ላይ ነው እንትናውን የወጣው፣ እንዳሁኑ እንትን አልሆነም። ይሄ ግን በጣም አሳዛኝ ይደረጋል ብለህ ሀገር ያስተዳድራል ከምትለው አካል፣ ሕግን ያስከብራል ከምትል አካል የሚጠበቅ አልነበረም። በጣም አዝነናል። ከፍተኛ ነው ሀዘን የተሰማን። ወዲያውኑ ይሄ እንደተደረገ በ social media ላይ ተከታተልን። ከዛ በኋላ እዛ ያሉ አባሎቻችንም ጉዳዩን እንዲከታተሉና ምን ያህል እውነትነት እንዳለው ለማረጋገጥ ሞክረን ነበር። ስለዚህ አሁን ሰውን አደባባይ ላይ ገለህ ህዝብን ጠርተህ አስገድደህ ከቤት ውጡ ብለህ አስወጥተህ በትዕዛዝ በዛ ህዝብ ፊት ልጆች፣ ህፃናት፣ ሴቶች በሚያዩበት ሰው ሲገደል ቆሞ እንዲያዩ አድርገህ መግደል ማለት እኔ ምንን ለማስተማር እንደተፈለገ አይገባኝም። ልጁ ኃጢአተኛ ሊሆን ወይም ወንጀለኛ ሊሆን ይችላል፣ አናውቀውም። ነገር ግን ስርዓት አለን። የዚህ አይነት አግባብ አለው እንጂ ፖሊስ ከያዘው ወንጀለኛ ነው ብሎ ከያዘ በኋላ ፖሊስ ራሱ እርምጃ የሚወስድ ከሆነ ፍርድ ቤት ለምን ያስፈልጋል? አቃቤ ሕግ ምን ያስፈልጋል? ለምንድን ነው ለእነሱ ደሞዝ የምንከፍለው? ወደ ሌላ ስራ ቢሰማሩና ሌላ ስራ ቢሰሩ ለሀገሪቷ ጥቅም ይሰጣሉ። ስለዚህ የዚህ አካላት የዚህ የፍርድ ቤት የህግ አስከባሪው ማነው የዚህ የአቃቤ ሕጉ ስራ የላቸውም ማለት ነው። ፖሊስ ያዘ ኃጢአተኛ ነው ወይም ወንጀለኛ ነው ካለ በራሱ እርምጃ የሚወስድ ከሆነ ይህን ስርዓት ሁሉ አጥፍተናል ማለት ነው። የዚህን አሰራር የመንግስትን መዋቅር ሁሉ አፍርሰናል ማለት ነው።
አዎ ምንድን ነው
እና በጣም ዘግናኝ ነው። ያ የተደረገው ነገር ሁሉ ዓለምን በጠቅላላው ያንን ያየ ህዝብ በጠቅላላው የእኛን ገጽታ የሀገሪቷንም ገጽታ ምን ላይ እንዳለን ምን ላይ እንደደረስን ግልጽ አድርጎ የሚያሳይ ነው። አሳዛኝ ነው። እናቱ እዛ ላይ ሄዳ ሬሳው ላይ ከቁጥጥር ውጭ ሆና በምታለቅስበት ጊዜ ካለ ርኅራኄ ተመታ already እንትንም ሆና ነው ከዛ አካባቢ እንድትሄድ የተደረገውና መጨረሻ ላይ ሬሳን አንሰጥም ተብሎ ቤት ከገቡ በኋላ የሀገር ሽማግሌዎች ለምነው አስከሬኑን ይዞ ሄዶ ነው የቀብር ስነ ስርዓቱ ሁሉ የተፈጸመው። አሳዛኝ ነው፣ አስለቃሽ ነው። እና ከድርጊቱ
እናቱ ተጎድታለች። የአማኑኤል እናት አሁንም በጸጥታ ኃይሎች ነው የሚሉኝ።
በጸጥታ ኃይሎች ተመታለች። ጉዳቱ ምን ያህል ደረጃ ላይ እንደደረሰ ባላውቅም already እንደመቷትና ሄዶ ነው ከነሱ ናቸው እኮ ጸጥታ ኃይሉ እኮ ነው ሄዶ ከቤት የወሰዳቸው። የልጁን መሞትም አልሰሙም ሰዎቹ። ቀጥታ ሄዱ፣ ቤቱን በረበሩ። ቤቱን ከበረበሩ በኋላ እናትና አባትን እንፈልጋቸዋለን ብሎ ሄዱ። ምንድን ነው ለምንድን ነው የምትበረብሩኝ? ምን ነገር አለ ብሎ አባትየው አልሰማም። ልጁ ግን already አደባባይ ላይ ሞቷል። Already ይዞ ሄዱ። ልጄ ነው ይሄ የኔ ልጅ ነው። ሬሳውን ስታይ ነው እናት ወዲያውኑ ማልቀስ የጀመረችውና ከቁጥጥር ውጭ የሆነችው እና ምን ያህል እንደሚሰማ ወላድ ሁሉ የሚያውቀው ጉዳይ ነው። እና ልጆች አሉን ሁላችንም ይሄ እንዲህ አይነት ነገር በእኛ ላይ ቢፈጸም ምንድን ነው ብለን መስታወቱን ወደ ራሳችን አዙረን ማሰብ አለብን። እና ምን ያህል እንትን እንደሆነ ነው የሚያሳየው። እኛ ጨካኞች፣ ልበደንዳኖች እንዲህ አይነቱን ነገር ለማድረግ ምን ያህል እንትን እንደሆነ ነው የሚያሳየው። እና ስለዚህ ወንጀል ከወንጀል ፈጻሚው ወንጀል ፈጻሚውን ሕግ ፊት ስናቀርብ የሕግ ጉዳይን ነው የምንከታተለው። በተለይ መንግስትን ወክሎ በየቦታው ሕገ መንግስቱን ተግባራዊ ለማድረግ የሚሄዱ ሰዎች ሕግን ነው የሚያዩት። ሕገ መንግስቱን ነው፣ ስርዓቱን ነው። መንግስት አለን ብለን እኛ አሁን የምንናገረው መንግስት በትክክል ያለውን ሕግ በተግባር ሲያውለው ነው። ከተግባር ውጪ በሚሆንበት ጊዜ ከሽፍታና ከሌላ ገዳዮች በምን ይበልጣል? በምን ይለያል? ከህግ አግባብ ውጪ የሚደረጉ ነገሮች ሁሉ ከሽፍቶች አይተናነስም፣ ከሽብርተኝነት አይተናነስም። እና እኛ የምንለው ምንድን ነው? ቀደም ብለንም ስንናገር ሰው ገላችሁ ከእስር ቤት አውጥታችሁ አትግደሉ። ሁሉ ነገር እጃችሁ ነው ያለ። በስርዓት አድርጉ። ህጉ አለ። ፍርድ ቤት አቅርቡ። ፍርድ ቤት ችግሩን ይኸው ማስረጃ አቅርቦ ራሱን ለመከላከል ይሞክር። Fail ካረገ ወንጀለኛ ነው ማለት ነው። ስለዚህ ህግ አለ። ለዚህ ምንም ህግ አላጣንም። ህግን ተግባራዊ ለማድረግ ደግሞ ህዝብን እናስተዳድራለን ያልን ሰዎች፣ እዛ የተቀመጥን ሰዎች really ህጉም ሁሉም ነገር በእጃችን ያለ ሁሉንም ልናደርግ እንችላለን ካሉ ምን አለ እግዚአብሔርን ቢያዩት ፈጣሪን ከሁሉ በላይ ያለው ፈጣሪ ነው። እሱስ ምን ይለኛል ብሎ።
እስኪ ወደ ልጁ እንመለስና አሁን የቢቢሲ አማርኛ ዜና ክፍል ሰፊ ሀተታ ይዞ ወጥቷል። በግድያው ዙሪያ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻን አናግሯል። የደምቢዶሎና አካባቢው የዞኑን የደህንነትና የሰላምና ደህንነት ጸጥታ ኃላፊ አናግሯል። ሚዲያው እነሱ የሰጡት ምላሽ አለ። አሸባሪዎች ናቸው እነዚህ። በተለይ ስለ ልጁም ገመቹ መንገሻ የተባለ ሰው ከዛ በፊት ላይ እንደተኮሰ ተሰምቷል። አባ ቶርቤ የሚባለው የገዳይ ቡድን አባል ሆኖ ሌሎችን እየገደለ እንደነበረ፣ በዛ ወንጀል የተሰማራ እንደሆነ ተናግረዋል። ስለዚህ የሚያሸብሩትን ላይና የህዝብን ሰላም የሚነሱት ላይ ይሄ እርምጃ መወሰዱ የሚገርም አይደለም፣ ደግሞ ተገቢ ነው የሚል አቋም ወስደዋል። የዞኑ የሰላምና ደህንነት የክልሉ ኮሚኒኬሽን ወይም የክልሉ መንግስት እንደማለት ነው።
እነሱ እንደመሰላቸው ከዚህ የበለጠውንም ሲወስዱ ነበር። ከእስር ቤትም አውጥቶ የመግደሉ እንደዚህ የማድረጉ የኦነግ ሸኔም ይሁን አባ ቶርቤም ይሁን የማን ነው ይሄ የህወሓትም ይሁን ጁንታም ይሁን ይሄንን እኮ ስታገኘው ፍርድ ቤት አቅርበ በስነ ስርዓቱ ይሄንን qualify ተደርጎ በደንብ ህግ ፊት ተጣርቶ ነው እርምጃ የሚወሰደው። እኛ የምንለው ይሄንኑ ነው። አባ ቶርቤ አሁን ማን ነው እሱ? አባ ቶርቤን አናውቀውም። አባ ቶርቤ ማን ፈጠረው? ኦነግ ሸኔ ማን ነው? ኦነግ ሸኔ ከጠቅላይ ሚኒስትሩ የበለጠ ማን አለ በዚህ ህግ ማስከበሩ ላይ በዚህ ሀገር ላይ? ጠቅላይ ሚኒስትሩ ይሄ ኦነግ ሸኔ አጠያያቂ ነው፣ የማን እንደሆነ አይታወቅም ብሎ ፓርላማ በትክክል ተናግረዋል። ምንድን ነው ይሄ መሰረቱ ማን ነው የሚለው? ይህም እስከ ዛሬ ድረስ ያልገባን እንቆቅልሽ ነው። በዛ ላይ ግን ሽብርተኛ ነው ተባለ። ህወሓትን ብትወስድ ህወሓት already ዱቄት የሆነ የተበተነ መሰረት የሌለው ብሎ ክቡር ጠቅላይ ሚኒስትሩ ተናግረዋል። ይህም ፓርላማ ላይ ነው የተናገሩት። ፓርላማ ላይ ዱቄት የሆነው ላይ ፓርላማው እንደገና ተመልሶ እኔ ይገርመኛል፣ ልሳሳት ይችላለሁ። ዱቄት ለሆነው እንደገና ሽብርተኛ ሆነ ብሎ እዛ ቁጭ ብሎ መነጋገር እኔ አይገባኝም። ትክክልም ወይ ከመጀመሪያው ተሳስተዋል ነው ወይም ደግሞ በአሁኑ ላይ ተሳስተዋል ነው የሚለው። እና ስለዚህ ምን አይነት ሰዎች ናቸው እዛ የተሰበሰቡት? ስብስቡ ምንድን ነው? Analysis አያረግም ወይ? ከዚህ በፊት የተናገሩትና በዛ ጉዳይ ላይ አልተወያዩም ወይ ነው። እንመለስና አሁን ያልከው አባ ቶርቤ ነው፣ ሌላ ሰው ገሎ ነው ይሄ ልጅ። ይህንንም እኮ ፍርድ ቤት አቅርበህ እኮ ነው በማስረጃ አረጋግጠህ ነው የምትገለው እንጂ እንዲሁ ዝም ብለህ አደረገ ብለህ ሽጉጥ ደረቱ ላይ አንጠልጥለህ አድርጓል ሲያደርግ ያየ ሰው ፍርድ ቤት ቀርቦ በህግ ፊት እሱም ራሱን defend አድርጎ ተከራክሮ የለም እኔ አላደረኩም አድርጌ ያለው ብሎም even ቢያደርግም እኮ ሞት ከላይ አያደርስም። በሶስተኛ ወገን እስካልተጣራ ድረስ ህጋችን እንትን ይሰጣል። በህጋችን መሰረት ነው ከለላ ይሰጣል። ራስን defend ለማድረግ እውነቱን ገሎ ሲሄድ አቁስሎ ሲሄድ እንዲህ አድርጎ ሲሄድ አይተናል ብሎ ፍርድ ቤትም እንደው legitimacy ም ለማግኘት እንደው ፍርድ ቤትም አቅርቦ ማስወሰን የግዴታ ያስፈልጋል። ከህግ አግባብ ውጪ ነው እኛ የምንለው። ልጁ ጥፋት አጥፍቷል አላጠፋም፣ እዛ ክርክር ውስጥ አንገባም። ሊያደርግም ላያደርግም ይችላል ነው። ግን ይህንን አደረገ ተብሎ አሁን የተወሰደው እርምጃ ኢሰብአዊ ነው፣ ተገቢ አይደለም ነው፣ ከህግ አግባብ ውጪ ነው የተወሰደው ነው የምንለው። አባ ቶርቤም ይሁኑ ኦነግ ሸኔም ይሁን ህወሓትም እዛ ሄዶ አድርጎት ከሆነ እና whoever is እና ያ በግለሰብ ደረጃ የህግ የበላይነትን እናስከብራለን ስንል በቃል አይደለም፣ በተግባር ማየት አለብን። የህግ አግባብን ሁሉ መተርጎም አለብን፣ ማወቅ አለብን። ይህንን የማያደርግ መንግስት የሽፍታ ነው ማለት ነው። ሽፍትነት ነው። ህግን ጥሰ የምትወስዳቸው እርምጃዎች ከሌሎቹ በምንድን ነው የምንለየው? ህግን የማያከብሩ ሰዎች ናቸው አይደለም? እንደነዚህ አሸባሪዎች ናቸው የምንላቸው። ሌላው ህግን አስከብራለሁ የሚለው ሰው እና አካል ከህግ ውጭ አገባብ ውጭ በሚሆንበት ጊዜ ምንድን ነው ምን meaning ነው የምንሰጠው? እና አሳዛኝ ነው። እና ህብረተሰቡ ይሄን ሊያይ ይገባል። እና ምን ላይ ናለን? ምን ደረጃ ላይ ደርሰናል? ከኛ ክልል ወጥቷል። አሁን ቢቢሲ ላይ ከተነገረ ዓለም ካወቀ ሁሉም ነገር የምንሰራቸው ነገሮች ሁሉ ዛሬ የቴክኖሎጂ ዘመን ነው ያለንበት 21st century ላይ ነው። እና ይህንኑ ነው እኮ ከመጀመሪያ ጀምሮ በመነጋገር ነው እንጂ በጥይት አይደለም ነገሮችን ሁሉ የምናቃልለው እያልን የምንለፈልፈው። አንዳንዱ አሁን ሚዲያ ላይ እናንተ ሁልጊዜ እንዲሁ በአፍ ትናገራላችሁ። እኛ እኮ የተደራጀ ነው ቁጭ ብለን ተስማምተን በማንስማማበት ጉዳይ ላይ ወደፊት ልንስማማ የምንነጋገርበት፣ በተስማማነው ጉዳይ ላይ ተስማምተን ተግባራዊ ለማድረግ ለዚህ እኮ ነው የተፈጠርነው እንጂ ጠመንጃ የለንም፣ ያሰለጥነው ወታደር የለንም። እኛ እኮ ሲፈልጉን ሲያስሩን፣ ሲፈልጉም እንደዚሁ ግድያ ሲፈጽሙብን የምንኖር የህብረተሰቡ አካል ነን። በራሳችን ቆርጠን ስብስብ ነን እኛ። እና ስለዚህ ይሄ አይሁን፣ ለሀገራችን እድገት አመጣም። ማንኛችንም ብንሆን አንድ ሀገር ናለችን፣ ሁላችንም ቢሆን በዚች ሀገር አንዱ በልጦ አንዱ አንሶ፣ አንዱ ጉልበተኛ ሆኖ አንዱ ጉልበት የሌለው ተጠቅቶ የሚኖርባትን ሀገር መፍጠር ሳይሆን ሁላችንም እኩል ሆነን የዚችን ሀገር ጥቅም ተቋዳሽ ሆነን የምንኖርበትን ለመፍጠር ነው ጥረት የምናደርገው። የሚሰማው ይስማ። አንዳንዶቹ ዝም ብሎ ባመጣላቸው አንደበት ይሄ ሕግን ያስከብራሉ የተባሉ ሰዎች እኛ ልክ ነን፣ የገደለውን መግደል ተገቢ ነው ብሎ የሚፈርዱ ሰዎች ናቸው። የዳኞችንና የአቃቤ ሕግያንን ደረጃ ከምንም አይቆጥሩትም ማለት ነው። የመንግስት አካል ሆኖ even ይህንን በትክክል የማያውቁ ናቸው። አይረዱትም፣ sense የማያደርጉም። ሰው የሚገደለው ፍርድ ቤት ቀርቦ ፍርድ ቤት ወስኖ ሰውየው ተከራክሮ ተከላክሎ ከዛ በኋላ ህግ የሚወስነው ነው። ይህን ለማስከበር ነው የተቀመጡት እንጂ መንግስት የመሰለውን እርምጃ ለመውሰድ ነው። ታዲያ ምንድን ነው የምናደርገው? ጉልበተኛው ብቻ ይኖር፣ ሌሎቹ እንትን እንዲሁ እንገዛ ለማለት ነው። እና አግባብ አይደለም።
በፓርቲ ደረጃ ባለ 7 ነጥብ የአቋም መግለጫ ወጥታችኋል። አጠቃላይ ከነጻ እርምጃ ወይም ደግሞ ህገወጥ ግድያ እየተፈጸመ ነው በዜጎች ላይ በሚል አተያይ ማለት ነው። ከዚህ ውጭ ሌላ በጣም የታወቁ እንደዚህ ያለ ፍርድ ቤት ትዕዛዝ የተፈጸሙ ግድያዎችን መረጃዎች አላችሁ?
ሞልቶናል። ለምሳሌ ያህል እዚህ ያልተጠቃለሉ አሉ። የታረዱ ሰዎች አሁን ለምሳሌ ሀረር አርዶ ሜዳ ላይ የጣሉ ለጅብ የተሰጠ።
የመንግስት አካል ነው ይሄን ያደርገው? የመንግስት አካል ነው የሚያርደው ወይስ ሌላ ታጣቂ ቡድን?
ከእስር ቤት ወጥቶ እንደዛ ሲሆን ምንድን ነው የምትለው ታዲያ? ከማን እጅ ነው? ከፖሊስ እጅ ነው።
የታሰረ ሰው።
የታሰረ ሰው፣ በየቦታው የታሰረ ሰው የተገደለ መዓት አለ። እና እዚህ ውስጥ ሁሉንም አላካተትንም አለው። ከዚህ የበለጠ አለ፣ ግን ዘግናኝ ነው። እንዴት ብለህ ሚዲያ ላይ እንዲህ ሰው ታርዷል እንዲህ ሆኗል ብለህ መናገርም ትንሽ ከበደን እኮ፣ ያንን መግለጽ ይከብደናል። እኛ የምናዝነው ለአራጆቹ ሳይሆን እኛ ያዘንነው ህዝባችን ይህን ሲሰማ ግምት ይወስድብናል። እንዴት አድርገን ይሄ እንዲህ አይነቱን መግለጫ እዛ ላይ እንትን እናደርጋለን ከሚል አንጻር እኮ ነው ቆጥበን እንትን ያልነው። አሁን ለምሳሌ እዛ ላይ ከገለጽነው አንድ እናት አለች፣ የልጆች እናት ማሳ ውስጥ እየቆፈረች ነው እኮ የታጣቂ ኃይል ሄዶ እዛው ገሎ ያለፈው።
መንግስት ግን አንድ ነገር እያለ ነው አቶ ሙላቱ፣ እነዚህን በንጹሐን ላይ ግድያዎች ነው የሚፈጽሙት በክልል ውስጥ አሸባሪዎች ኦነግ ሸኔዎች ናቸው ነው የሚለው። እናንተ ግን እዚህ ግድያ ላይ ህገወጥ ግድያ እየፈጸመ ያለው መንግስት ነው ነው የምትሉት። መንግስት ደግሞ ታጣቂዎች ናቸው እየገደሉ ያሉ ንጹህ ዜጎችን ነው የሚለው።
ብዙውን ጊዜ እነዚህ ማን እንዳደራጀ እንዴት እንዳደራጀ ህቡዕ የሆነ ጉዳይ ነው። ህቡዕ የሆነውን ጉዳይ ደግሞ ማጣራት የምትችለው በመንግስት ደረጃ ነው። መንግስት እኮ እኛ የምንለው ምንድን ነው? ጥርነፋ ባለበት የመንግስት ራሱን ለመጠበቅ በየቦታው ያደራጃቸው የጸጥታ ኃይላት አሉ። በየቦታው በአንድ ቀበሌ ውስጥ ታጣቂ አለ። በየወረዳው፣ በየቀበሌው፣ በየቦታው እነዚህ በሙሉ የታጠቁ ናቸው። በዚህ ባለበት information ኑ ሁሉ ባለበት ሰው በጠራራ ፀሐይ ሰውን ገሎ በሚሄድበት ጊዜ እንዴት ይደበቃል? እንዴት መርፌ ይሆናል? እኔ እኮ አገሬን አስተዳድራለሁ ካልኩ አንደኛው የዚህን ህብረተሰብ ወጥቶ የመግባት አንዱ ለመንግስትነቴ ማረጋገጫው የህዝብን ሰላም መጠበቅ ነው። የህዝብን ሰላም መጠበቅ ነው። ነገር ግን እኛ አንዳንድ ጊዜ እኮ ጥርጣሬ ላይ እንገባለን። ይህ ህዝብ ሰክኖ ከተቀመጠ መጨረሻ ላይ ወደ እኔ ይዞራል እና ስለዚህ እንትን ላድርግ። አሁን ለምሳሌ በየቦታው የምናያቸው የጎሳ ግጭት አለ ብሎ ሲነግሩን አንቀበልም። እኛ የጎሳ ግጭት የለም በዚህ ሀገር ላይ። የጎሳ ግጭት አለ ብሎ የሚፈጥሩት ገዢ ፓርቲ ካድሬዎች ናቸው። እና በጣም የሚገርምህ ይሄንን ያደርጉና ህዝብን ያጋጩና ሁለት ነገር ነው። አንደኛ በጎሳ ነው፣ ሌላው ደግሞ በሃይማኖት ነው። ይሄ ግጭት አለ። የሚያጋጩት እነሱ አምጥቶ እዛ ውስጥ እንትን ካደረጉ በኋላ ግጭቱ እየተፋፋመ ይሄድና የጎሳ ግጭት፣ ሁለት ሰው ሲጣላ የጎሳ ግጭት፣ በሆነ በ social እንትን ላይ ከተጣሉ የጎሳ ግጭት፣ የጎሳ ግጭት አለ ከተባለ ጎሳዎቹ አብሮ መኖር አይችሉም። ኦሮሚያ ውስጥ ሌሎቹ ጎሳ ግጭት ቢኖር፣ የጎሳ ግጭት ቢኖር ሌሎች ብሔር ብሔረሰቦች ኦሮሚያ ውስጥ መኖር አይችሉም። Tactically ሆን ተብሎ ይህንን ስርዓት ለማስጠላት ሆን ተብሎ የሚፈጠሩ ጉዳዮች ናቸው። ለምሳሌ ያህል ከወሰድክ አሁን እንዴት ተፈጠረ ብትለኝ፣ ለምንድን ነው 1 ሚሊዮን ኦሮሞ ከሶማሌ ላይ የተፈናቀለው? ማን ነው ያፈናቀለው? ማን ነው ያንን ሄዶ እስከ ጅግጅጋ ድረስ ሄዶ ኦሮሞን አፈናቅሎ ወደዚህ አምጥቶ ቤት አልባ ያደረገው? ታጣቂ ነው፣ መንግስት ነው። ይህንን የምንለው የታጠቀው ኃይል ነው። ከዛ በኋላ እነሱን አልመለሱም። እዚህ እናቋቁማቸዋለን የተባለው የዛን ጊዜ okay፣ እሺ ጥሩ፣ አብዲ ኢሌ ነው ይሄን ሁሉ የሰራ አለ። አብዲ ኢሌ ላይ ተረባረብን። ትንሽ ቆዩና ወረድ ብሎ ጌዲዮንና የጉጂን ህዝብ በድንበር ምናምን ተባለ። ግማሽ ሚሊዮን ህዝብ ተፈናቀለ። ማን ነው ያፈናቀለው? ማን ነው ይሄን ሁሉ የሰራው? እዛ አካባቢ ያሉ ካድሬዎች ናቸው። አንዱን disarm ያደርጋሉ፣ አንደኛውን ያስታጥቃሉ፣ አንደኛው ላይ ይዘምታል። የአንተ ዳር ድንበር እዚህ ነው። ከዛ በኋላ ህዝብ ይሞታል፣ ቤት ይፈርሳል፣ መሬት አልባ ወይም ደግሞ ቤት አልባ ይሆናል። አንዱ ቤት ይቃጠልበታል፣ ሌላው ተመጻጭ ይሆናል። የምታደርገው ነገር ይሄ እንዴት ነው አለ። ለመንግስትም እንደገና እንደ እባካቸው ይሄ ነገር እኮ መንግስት እየሰራ ነው፣ ካድሬዎች ናቸው የሰሩት። ወረድ ብላችሁ እዩ፣ ከላይ የምታወሩትና ታች ያለው ሌላ ነው አለ። የተቀበለን ሰው የለም። ከዛ ትንሽ ቆዩና ወረድ ብሎ ወለጋንና ጉሙዝ ህዝብን አጋጩ። ወደ 200,000 ህዝብ ቤት አልባ ሆነ። ግጭቱ ምንድን ነው ስትል ማንም አያውቅም። እንዴት ተፈጠረ? እንዴት ሆነ? ማን ነው? እንዴት ነው? የዚህ ጠንሳሽ ማን ነው ብለህ ብትጠይቅ nobody can tell you። ግን ሰው ቤት አልባ ነው። ቤቱ ተቃጥሏል። አካባቢው ሁሉ devastated ሆኗል። ይሄ እኮ all over ኢትዮጵያ ውስጥ ያለ ነው። ወደ ላይ ብትወጣ ለምሳሌ ቅማንትና አማራ ይሄ ነው ግጭቱ እዛ አካባቢ። አሁን ትላንት ለምሳሌ ከትላንት ወዲያ ከሚዲያ ስሰማ 20 ሰው በታጣቂዎች ተገደሉ ተባለ። ጎንደር አካባቢ ማን ነው የገደላቸው? 20 ሰውን ሲገል መርፌ ነው ወይ ይሄ ታጣቂ በአንድ ሰው ማይታይም ወይ? ለምንድን ነው የሚደበቀው? ማን ነው የገደለው? ይህን ህዝብ ማን ነው የገደላቸው? 20 ሰው 20 ነፍስ ሲገደል ሊሰማን ይገባል። እንዴት ነው ነገሩ? ልናዝን ይገባል። ይሄ እንደ ሽንኩርት ዝም ብሎ የሚከታትፈውን አካል እንዴት ማወቅ ተሳነን? ታጣቂ ነው የገደለው። የታጠቀ ኃይል 20 ሰው ገደለ። ይህም በሚዲያ ላይ እንሰማለን። እና ይህ ለምሳሌ ያህል አሁን ወደ ከሚሴ አካባቢ ይሄ ሰሜን ሸዋ ላይ የተደረገው ማን ነው ይሄንን የጠነሰሰውና ይህን ጉዳይ የፈጸመው ማን ነው? ህግ አካል ለምን አያውቀውም ብትል nobody can tell you። ተደረገ፣ ህዝብ ሞተ፣ ይህን ያህል ሰው አለቀ ብሎ ሲነግሩ እንጂ ለዚህ ሁሉ ጉዳይ ባለቤቱ ማን ነው? መንግስት የለም ወይ? እዛ አስተዳዳሪ የለም ወይ? ግራ ይገባናል እኮ ይሄ በምን እንደምንተረጉመው ግራ ይገባናል። ፖለቲካ ፓርቲዎች እዛ አካባቢ የተደራጃችሁት ይህንን የሚሰሩትን እንዴት አታውቋቸውም? መንግስት እኮ ማወቅ ያቃተውን ማንነታቸው ያልተገለጸውን ፖለቲካ ፓርቲ በምኑ ነው የሚያውቀው? እሱም ለራሱ ፈርቶ ነው በሰላማዊ መንገድ የሚታገላለው የሚል ነው ያለው። ምንድን ነው የመሰለውን ከመናገር በስተቀር ሌላ የሚያደርገው ነገር የለም። አልታጠቀም፣ ወታደር የሉትም፣ ይህንን የሚያስከብር ኃይልም አይደለም። እና ስለዚህ ሀገራችን በሰላም እንድትኖር ተስማምተን እንኑር ከሚል በስተቀር ነገሩ የመታጠቅ የትጥቅ ጉዳይ እየሆነ ነው የመጣ።
እስኪ ወደዛ ወደ አሁን ወደ እናንተ መግለጫ ልመለስና አጠቃላይ ሰባት ቦታዎች ላይ የተፈጸሙትን ግድያዎች የአማኑኤልን ጨምሮ ማለት ነው የደምቢዶሎውን አጠቃላይ የፖለቲካዊ ግድያዎች ናቸው ብላችሁ ነው የምታስቡት? በመግለጫችሁ እንዳላችሁ።
ታዲያ ሌላ ጉዳይ የለም። አሁን ኦሮሞ ለምሳሌ የሚገደለው በየቦታው ኦሮሞ ሸኔ ሆነዋል ተብሎ ነው። ሲያዝም ሸኔ ሆኖ ነው ኦሮሞ። ምክንያቱም አሸባሪ ሆነዋል፣ ሸኔ ነው መጥተው አሁን ለምሳሌ አንዱ ሸኔ ነው ከተባለ ሸኔ አይደለም ብሎ qualify ለማድረግ ማን ነው ሸኔ ነው ብሎ qualify ያላደረገው? ሸኔነቱን ማን ነው ያረጋገጠው? ፍርድ ቤት አልቀረበ። ሰውየው አሁን ቢጠየቅ፣ ቀርቦ ፍርድ ቤት ቢጠየቅ አንተ ሸኔ ነህ ከተባለ እኔ ሸኔ አላቅም ካለ ሸኔነቱን አቃቤ ሕግ ማረጋገጥ አለበት። የሸኔ አባል ነህ፣ ሸኔዎች እነዚህ እነዚህ ናቸው፣ አንተ ከእከሌ ጋር እከሌ ሸኔ ነው፣ የተደራጁ ሸኔዎች አሉ፣ ከነሱ ጋር ግንኙነት አለ፣ እንደዚህ ነው ተብሎ ፍርድ ቤት qualified ሆኖ ነው የሚሆነው። ሸኔ ማንነቱ ያልታወቀ በሸኔ ስም ያስረዋል፣ ከእስር ቤትም አውጥቶ ይገለዋል። ምንድን ነው የምትለው? ማት እኮ ነው ሸኔ ነው ተብሎ ፍርድ ቤት ያልቀረቡም already ኦነግ ሸኔዎች ናቸው ተብሎ አቃቤ ሕግም አልንፈልጋቸውም፣ ፍርድ ቤትም ነፃ ናቸው፣ ዋስ መብታቸው ይጠበቅና ይለቀቁ አለ። ፖሊስ ደግሞ አለቅም አለ። ምንድን ነው የምትለው? እሺ አንድ ሀገር ውስጥ የምትኖረው የግዴታ ህግ አለ፣ ሁሉ ነገር አለ፣ መብት ይከበርልኛል፣ ነፃነት አለኝ ብለህ ነው የምትኖረው። ነፃነት የሚኖረው ደግሞ ፍርድ ቤት ሲከበር ነው። የፍርድ ቤት ትዕዛዝ ሲከበር ነው። የፍርድ ቤት ትዕዛዝም አይከበርም። ይሄ በሚሆንበት ጊዜ ምን ፖለቲካ አለ? ፖለቲካውን በጠመንጃ ነው ማለት ነው። እና ስለዚህ በእኛ በኩል እኮ ፍርድ ቤት ይሄ መዋቅር መኖሩም ጠቃሚ አይደለም። በዚህ አይነት ወጪ በሀገሪቷ ላይ ከሚበዛ በስተቀር የፍርድ ቤቱንም ቤቱንም ወደ ሌላ ነገር ለውጠንም ብንጠቀምበት ይሻላል። ምክንያቱም ፖሊስ ነው ሁሉ ነገር የሚያደርገው። ቢያድነንም ያድነን፣ ቢገለንም ያው ይግደለን። ስለዚህ እሱ ብቻ ቢሆን ይሻላል ነው በኢኮኖሚም ከምንጎዳ ለማለት ያህል ነው። በሌላ በኩል መታሰር እድል ነው የምንለው። ሜዳ ላይ ማንም ታጣቂ ሊገል ስለሚችል ታስሮ እዛ መቀመጡም አንድ እድል ነው ነው የምንለው። ይቆያል እና ስለዚህ ከጊዜ በኋላ ፈጣሪ ያለ ዕለት ይፈታል። እና የዚህ አይነት ጉዳይ ላይ ናለን እኮ። ሚዲያዎች አይናችሁን ወደዛ አዙሩ፣ ይሁ ያለንበት ጉዳይ። አንደኛ ሚዲያዎች በሀገሪቷ አሰላለፋቸው አሁን ብታየው ህብረ ብሔራዊ ፌዴራሊዝምን የሚከተሉትን አይናችሁን ለአፈር እያለ ነው። ዞር ብሎም የሚያይ የለም። ስለዚህ ህብረ ብሔራዊ ፌዴራሊዝምን አንቀበልም፣ ይሄ የጎሳ ነው፣ ይሄ የዘር ነው፣ የምናምን ነው ተብሎ ሁሉም ተነሳ። ያን ሁሉ እንትን አደረገ። የህዝብ መብት አልተጠበቀም። እንዴ መብት የዚህ የኛ ብሔር መብት ይጠበቅ የሚባለው ጽንፈኛ ነው።
መንግስት ራሱ እኮ ህብረ ብሔራዊ ፌዴራሊዝም ነው የምከተለው እያለ መንግስት ብልጽግና ለምሳሌ የምርጫ መርሁም ይሄ ነው። እንዴት ሚዲያዎች ከዛ ሸሽተዋል ብሎ መወንጀል ይቻላል?
አይ በተግባር ስናየው ሌላ ነው። ዘረኛ ነው ነው የሚባለው። ይሄ እንትን አሁን ስናየው በሚዲያ ላይ እንዲህ አይነቱን ነገር እንትን የሚሉ አይደለም፣ ጽንፈኞች የሆኑ።
እስኪ ሌላ ጊዜ በሰፊ ፕሮግራም እንመለሳለን። ይሄ ቀኝ ዘመም ግራ ዘመም የፌዴራሊስት ኃይሎች የአህዳዊ ኃይሎች ምናምን የሚባለውን ሌላ ጊዜ እናየዋለን። እስኪ አሁን ወደ ሰሞኑ ጉዳይ እንመለስና አጠቃላይ አሁን ኦሮሚያ ውስጥ ምን ያክል ቦታ ነው በኮማንድ ፖስት እየተዳደረ ያለው?
ይሄ በሁሉም ቦታ ነው ማለት ትችላለህ። ወለጋ አራቱ ዞኖች በኮማንድ ፖስት ከመጀመሪያው ጀምሮ already ወደ 3 ዓመት ሊሆነው ነው አሁን በኮማንድ ፖስት። ደቡብ አካባቢ ታየው ያ ነው። ምስራቅ ሁልጊዜ ግድያ የበዛበት ነው። ወታደር ያልተለየው ነው። ኦሮሚያ በአጠቃላይ በወታደር ነው ማለት ትችላለህ። ሰሜን ሸዋ አሁን በወታደሩ በኮማንድ ፖስት ነው ያለው እና በኢትዮጵያ ውስጥ በጣም ጥቂት ነው ኮማንድ ፖስት የሌለበት። ይሄ በአዋጅ ያልታወጀ በህገ መንግስቱ ላይ ለፓርላማ ቀርቦ እዚህ ቦታ እዚህ ቦታ እዚህ ቦታ ይታወጃል ብሎ ፓርላማ ላይ ቀርቦ ያልታወጀ ነው። ኮማንድ ፖስት እንዲሁ አይታወጅም። ነገር ግን አሁን ኦሮሚያ ውስጥ ህዝብ የሚተዳደረውም በኮማንድ ፖስት ነው እና ይሄ ነው all over ማለት ትችላለህ። ኮማንድ ፖስት የሌለበት አካባቢ ይሄ ነው ልትለው አትችልም።
አሁን ቅድም መግለጫችሁ ላይ አሁን የፖለቲካ አመለካከት ኦሮሚያ ውስጥ ያስገድላል ብሎ መውሰድ ይቻላል ከእናንተ መግለጫ መነሳት?
Relativity አለ። አያስገድልም ይላል ግማሹ፣ ግን ሲገደል ታያለህ። ከእስር ቤት ወጥቶ የሚገደለው ኦነግ ሸኔ የሆነ ኦነግ ሸኔ ማን ነው? ፖለቲካ አመለካከቱ ነው። ፖለቲካ አሁን ያለው መንግስትን ለምሳሌ መንግስትን ፊት ለፊት ለመብቱ የሚታገል አካል አለ። የኦነግ ታጣቂ ኃይል ይሄ አለ። ከሱ በተጓዳኝ
ለሱ ለመብቱ የሚታገለው እዚሁ ላይ ለመብቱ የሚታገለው ግን ሌሎች ንጹሐንን እየጨፈጨፈ እየገደለ ነው። ያው እንግዲህ እንደምታስታውሱት
እሱ መግደሉ በምን አወቅ ነው እኮ ይሄ ነው ችግሩ እኮ። እሱ ገደለ ከሚባል በስተቀር
አንዳንዶቹ ገድለው ፎቶግራፍ ላይ ሲቆሙ ትምህርት ቤቱ ስብሰባ ጠርተው ሲረሽኑ ምናምን ምናምን የታዩ አሉ።
እነሱ ይሁኑ ሌላ ይሁን በምን ታውቋለህ? አሁን ለምሳሌ በጣም የሚገርመኝ 17 ባንኮች ተዘረፉ ተባሉ በአንድ ቀን። እዛ ባንኮቹ ያሉበት ቦታ ኮማንድ ፖስት አለ፣ መከላከያ ኃይል አለ። የታጠቀ ኃይል ዝር የሚልበት አይደለም። እንኳን የታጠቀ ይቅርና መርፌ ተሸክመ በዛ እንትን አትልም። ግን ባንክ ብዘረፉ ተባለ፣ እነሱ ናቸው ይባላል። እነሱ ደግሞ ሲጠየቁ በሚዲያ እንኳን ሰላማዊ ሰው እኛ እንትንም የምንገልበት ምክንያት አይኖርም ብለው መግለጫ ሲሰጡ እንሰማለን። ከዛ አካባቢ ደግሞ እና ማንን እንመን? እሺ እነሱን ጥላሸት ለመቀባት ሆን ተብሎ በተመሳስሎ ያን ሁሉ የሚሰራና ህዝብ በዚህ ተማሮ እንዲጠላው ለማድረግ የሚደረግ ታክቲክ ነው ወይስ ምንድን ነው ብለን ደግሞ ወደዛ ሌላ መላምት ውስጥ እየገባን ነው እኮ። ማን ነው ይሄን ተመሳስሎ የሚሰራው? እነሱ ደግሞ ይሄን አንሰራንም ይላሉ። ለዚህ እንግዲህ ወይ ትንቢት ተናጋሪ መሆንን ያሻል ወይም ደግሞ ሄዶ ከሁለቱም ስውር ቦታ ቁጭ ብሎ ያንን ያደረገውን ሰው እስከ መጨረሻው ተከታትሎ ማንነቱን አጣርቶ ያን ለማድረግ ነው። ለዚህ ደግሞ አቅም የለንም።
እስቲ መጨረሻ ጥያቄ ልጠይቅዎት አቶ ሙላቱ። እንግዲህ የዘንድሮ ስድስተኛው ሀገር አቀፍ ምርጫ ይካሄዳል። ለዚህ ምርጫ ቦርድ በየቦታው መራጮችን እየመዘገበ ይገኛል። ባለፈው ምርጫ ቦርድ ባወጣው ሪፖርት መሰረት ከፍተኛ መራጮች ቁጥር የታየው ኦሮሚያ ነው። ከ42 43% በላይ የሚሆነው የክልሉ ነዋሪ የምርጫ ካርድ ወስዷል የሚል ሪፖርት ወጥቷል። ይሄ ሁሉ ህዝብ ለምርጫው ዝግጁ ነው?
እንግዲህ እንዴት እንደሆነ አናውቅም። በየቦታው ምርጫ ካርድ ለመውሰድ በትዕዛዝ ነው። ምርጫ ካርድ ለመውሰድ አንተም አልገጠመ እንደሆነ አላውቅም። ምርጫ ካርድ ወስደሃል ወይ? ካልወሰድክ ስኳርና ዘይት ለማግኘት ጣጣ ነው። ስለዚህ ገጠር ደግሞ እንደምታውቀው ህዝባችን ምን ያህል እንትን እንደሆን ታውቀዋለህ። ይፈራል፣ ታጣቂ ነው። ነገ ተጽዕኖ ያደርስብኛል ብሎ ፈርቶ ሳይፈልግ መምረጥም ሳይፈልግ ካርዱ ውሰድ ተብሎ ማን ያውቃል አንድ ቀን ይጠቅመኛል፣ ስኳርና ዘይት ለመቀበል ይረዳኛል ብሎ ተመዝግቦ ሊሆን ይችላል። እኛ አናውቀውም። ግን ከልቡ ነው ወይ? ይሄንን እንግዲህ መመርመር ያስፈልጋል። ይህን ያህል ብሎ ነው እጃቸውን ያለ ቁጥር ደግሞ ቁጥሩን cook ማድረግ ይቻላል። አንድ ጊዜ አቶ መለስ ስልጣን ላይ በነበሩበት ጊዜ እንደ ተረት ነው የሚነገረው፣ እንደ እንትን ነገር ነው እና በጣም ጨነቃቸው አቶ መለስ እና ጨንቋቸው የኢትዮጵያ ኢኮኖሚ እንዴት ማደግ ይችላል፣ እንዴት አድርገን ብናሳድገው ይሻላል ተብሎ እንግዲህ በቁጥር ሲነገር ከታች ወደ ታች እየተባለ ያለ እንዴት ይሄን ሪፖርት አደርጋለሁ እስቲ ትንሽ ቁጥሩን ከፍ አድርግ እየተባለ ሲጨመር ሲጨመር ይሄድና አገሪቷ በጣም በቃ ከበለጸጉት ሀገር እንደው ወደዛ ወደ መምጣት እየደረሰች ግን በተግባር ሲታይ ታች ናት እና ምን ይሻላል ብሎ ሌላ አገር ሰውን ያማክራሉ አሉ። ሰውየው ለምን ከዚህ ሁሉ ለምን ትለፋለህ? ለምንድን ነው አሳማን የማታረባው? አሳማን ብታረባ በቀላሉ ከድህነት ትወጣለህ ተባለ። ስለዚህ እሳቸው ግብርና ሚኒስትሩን ጠርተው አሉ፣ በል አንድ አንድ አሳማ ለእያንዳንዱ ገበሬ እንዲሰጥ ተባለ አሉ።
አንድ አሳማ እንግዲህ ፕላን የተደረገው ዘጠኝ ይወልዳል ነው። ዘጠኝ ስለሚወልድ በአመቱ መጨረሻ ላይ ዘጠኝ አሳማ ይዞ እንደሚኖር ነው። እና መጨረሻ ላይ ግብርና ሚኒስቴርም እንግዲህ ተሯሩጦ አሳማው ለእያንዳንዱ ገበሬ አድሎ መጨረሻ በአመቱ መጨረሻ ላይ አሳማ አምጡ ተባለ። አሳማው እንግዲህ ኤክስፖርት እናደርጋለን ተብሎ አሳማ እንዲላክ ሲፈለግ ገበሬው ያው አሳማ ባለፈው አመት የወሰደው አሳማ አንድ ነው ቁጥሩ፣ ካድሬው ግን ዘጠኝ ሆነዋል ብሎ ነው የሚያስበው። በል አሳማ ታመጣለህ አንድ እንዲህ እንግዲህ ከዘጠኙ at least ግማሹን አስቀርቶ ግማሹን እንዲሰጥ ነበር። እና አራት አምጣ ሲባል አሳማ አንድ ነው፣ አንዱ ብቻ ነው ያለው ለደም ሲል አንዱ እንዴት ብዬ አንድ ይላለሁ። አየህ፣ ከዛ አንድ እሱ ቁጥሩን ጨምሮ ሶስት አድርጎ ይልካል። ያ ከበላይ ያለ ወረዳ ደግሞ እንዴት ሶስት ብለን እንልካለን? አላማ አሳማ ዘጠኝ እየወለደ አንድ at least አምስት ማድረግ አለብኝ ብሎ ቁጥሩን አምስት አድርጎ ይልካል። ግን አሳማ አንድ ነው እያለ እያለ መጨረሻ እዛ ሲደርስ ኤክስፖርት የሚደረግ አሳማ ይጠፋል። እና ይሄ ነው ማለት ነው ሪፖርታችን። እና ይሄን ይመስላል ነው። እና በትክክል አሁን የሚነገሩ ቁጥሮች ትክክል ናቸው አይደሉም ብሎ ለመናገር ይከብደኛል። አሁን በቀደም ሲሰማ ምርጫ ቦርድ ካለኔ ፈቃድ ሌላ ሰው የሚሰጣቸውን ቁጥር አትመኑ ብለዋል። ሚዲያ ላይ ሲተላለፍ ሰምቻለሁ። ማን ነው ይሄንን ሌላውን ደግሞ manipulate የሚያደርገው? ገዢው ፓርቲ አሁን መዝጋቢ ሆነዋል ነው የሚሉ፣ የሚመዘግበው እሱ ነው። ምርጫውንም እንትን የሚያደርገው በየቦታው የምንሰማው ይሄንን ነው። ካርድ በየቤቱ ይታደላል ነው አሁን ስንሰማ፣ ሚዲያ ላይ ሁሉ ስንሰማ። አሁን ለምሳሌ እንትና ሪፖርት ያደረገውን ሰምተናል። ባልደራስ አሁን ሪፖርት የሚያደርጋቸው ነገሮች አሉ። እንዴት አድርጎ ያንን ሁሉ ሪፖርት ሲያደርግ እና ምርጫ ጣቢያ አንዱ መጠጥ ቤት የሆነበት አለ የሚሉም አሉ። እንደዛ ነው የምሰማቸው። ለልጆችም ገና እድሜያቸው 18 ዓመት በታች ለሆኑትም ቤት እየተላከ ሁሉም ልጆች እየወሰዱ አንድ ቀን ለመተላለፊያ ይረዳናል የሚሉም አሉ። እና እንዲህ በሆነበት የምርጫ አስፈጻሚ አካላት በትክክል እንትን ባልሆኑበት አስቸጋሪ ነው አመኔታው። ማና independent body ይህንን ምርጫ የሚያካሂድ አካል፣ ይሄ እኮ ነው አንደኛው ችግራችን። ምርጫው ታማኒነትና ትክክለኛ ምርጫ ነው፣ ህዝብ የመረጠው ምርጫ ነው ወይስ manipulation ያለበት ምርጫ ነው ወይ ነው። ትክክለኛ ምርጫ ቢደረግ እኛ ስለወጣን አይደለም። ትክክለኛ ምርጫ ተደርጎ አገሪን የሚመራ ትክክለኛ አካል ቢመጣ ደስታውን አንችልም።
መልካም። አቶ ሙላቱ ገመቹ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር እዚህ ስቱዲዮ ተገኝተው በኦሮሚያ ክልል ባለው አጠቃላይ ሰብአዊ ቀውስና ሌሎች ተዛማጅ ጉዳዮች ላይ ስለሰጡን ማብራሪያ በአድማጭ ተመልካቾቻችን ስም እናመሰግናለን።
እኔም አመሰግናለሁ።